ሲናገር ፊልጵስዩስ 4 ላይ ያለውን ቃል እንደዚህ አለ፣ ሁል ጊዜ በማን ደስ ይበላችሁ? በእግዚአብሔር ደስ ይበላችሁ። ይህ ቃል ዝም ብሎ ቀልድ እንዳይመስላችሁ። ጳውሎስ ይህ ቃል ሲጽፍ በወህኒ ቤት እስር ቤት ሆኖ ተዝናንቶ የሆነ ነገር enjoy እያደረገ አይደለም ይሄ ቃል የተናገረው። በማይመች ሁኔታ ውስጥ ኖሮ በማይመች ሁኔታ ውስጥ ደስታን የሚሰጥን ኢየሱስን እየተናገረ ነበር። ኢየሱስ ያድናል። ድምፃችሁ ከፍ ይበልና አሜን በሉ እስቲ። ሁልጊዜ በማን ደስ ይበላችኋል? ሁልጊዜ በጌታ ደስ ይበላችኋል ካለ በኋላ ሰዎች ምን ሆኖ ነው ያውቀዋል እንዴ ራሱ እስር ቤት እንዴት ይላል ብሎ እንዳዩ ደግሜ እላለሁ፣ ሁልጊዜ በኢየሱስ ደስ ይበላችሁ። ሁልጊዜ በጌታ ታላቁ እግዚአብሔር ልዑሉ እግዚአብሔር ነው ከፍ የምናደርገው። ለዚህ ጌታ ከፍ ያለ እልልታና ጭብጨባ እናምጣለን። ሌላ ቦታ ላይ እንዲህ ይላል ደግሞ የእግዚአብሔር ቃል፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደምሰጠው አይደለም። ካጠገባችሁ ያለው ሰው ባካችሁ ነካ አድርጉና የተሰጠ ሰላም በሉ እስቲ፣ የተሰጠሽ ሰላም በሉ እስቲ። የሚወሰድ አይደለም። ላጋዳጋዳጋዳባሽ። ስለዚህ ጌታን ከፍ የሚያደርግ ሰው ማነው? በእልልታ።